እንደዚህ ተጫጭሰን እየሰራን እያለን በቃ ወደ ትልቅ ነገር እየሄድን መስከረም መተን ሚያዝያ ላይ አገር ችግር ላይ ስለሆነች ዳግም ዝመቱ ተብላችሁ ከ20 ምናምን ዓመት በኋላ ሄጄ ነበረና አይቸው እኔ አልሰራሁም።
አስቀምጦታል። ካድ ደሬም ነበረ።
ደሬኛ የኛ እኮ።
ደሬ ነበረ ማለት ነው።
የኛ ነው እኮ።
ደርዬ ነካ።
ደርዬ እኮ ለዚህ ነው እኮ ቆፍጣና የሆነው። ጓድ ሊቀመንበር መንግስቱ ኃይለማርያም ምንድን ነው የሚሉት እዛ ላይ ያሉት? ለኢትዮጵያ የበኩር ልጆች እናንተ ናችሁ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
ወይ ጉድ ሰራዊት! በጣም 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 የሚገራርሙ ሀሳቦች ስታነሳ በዛውም ለወታደር ያለንን እይታ እየፈተሽኩ ነበር። አንተ ራስህ ስላልከው በ process ውስጥ ራሱ ላይ ወታደር ነን። እኛ ብዙ ጊዜ ወታደርን የምናስበው ልክ የጦርነት ሰሞን ነው፣ ሀገሪቱ ልትወረር ነው ምናምን ሲባል ጀግናው መከላከያ ሰራዊታችን ምናምን እንቀውጠዋለን። ከዛ ግን ጦርነቱ ካበቃ ሀገር ሰላም ከሆነ በኋላ የሚገባውን ክብር እየሰጠነው ነው ብዬ አላምንም። በሁሉም መስክ በሚዲያውም በ economically ም ወታደር ምን ያህል ተጠቃሚ ነው የሚለውን አላውቅም። ስልጠና ላይ ደሞዝ ነበራችሁ?
አዎ።
ስንት?
20 ብር።
ተው እንጂ ሰራዊት።
እግዚአብሔርን የምሬን ነው። 20 ብር ሙሉ አይደለም፣ ሙሉ አይደርሰንም።
የሻዩ ሳይሆን ደሞዛችሁ።
በነገራችን ላይ ብሔራዊ ወታደር ነኝ እኔ። National Military Service ነው፣ መደበኛ ወታደር አይደለም። መደበኛው የዛን ጊዜ ካልተሳሳትኩኝ መደበኛ ወታደር 147 ወይ እንደዚህ ብር ነው ደሞዙ፣ ዋናው ደሞዝ። የመኮንኖቹ ያው እየጨመረ 285፣ 347 ምናምን ምናምን እያለ ይሄዳል ያው እስከ ጀነራል ድረስ። እና የኛ 20 ብር ነው። እና ለምድር ጦር የስፖርት ክለብ 50 ሳንቲም ይቆረጣል።
የስፖርት ክለብ?
አዎ፣ አይተነው አናውቅም። ስፖርት ክለብ የኛው ስለሆነ የኛ አካል ስለሆነ 50 ወደዛ 5 ሳንቲም or እንደዚህ ሳንቲም ቤት ነው ይሄዳል።
50 ትሄዳለች።
ለጸጉር የሆነ ደግሞ የሚባል ደግሞ አለ የቆራረጥ ነው ብቻ 18 ከምናምን ወይ 17 ከምናምን እጃችን ላይ ይደርሳል። ጌታንን።
በ18 ብር?
እንዴ፣ በ10 ሳንቲም ነው ይህንን የሚያክል እርጎ የምጠጣው። እዛው ግብርና ስላለ ግብርና አለ ግቢ ውስጥ። እንቁላል በ50 ሳንቲም ስንት እንቁላል ነው የምትገዛው? እሱ ነው የምታጠፋው። እንደው ከተመረቅን በኋላ እንደው እንደ ወይን ጠጅ ምንም ክበብ አለ። ብር ከ50 ሳይሆን 2 ብር ነው ጠርሙሱ። በቃ ጠርሙስ አወረድን ማለት ነው። Blue Label በል።
Bottle ነው ምጋብዛችሁ ዛሬ።
ከዛ ሰብሰብ ከኮካ ጋር ቫይን ካክ የሚባለው እንደዚህ እንደዚህ አይነት ነገር እሱ ከተመረቅ በኋላ ስልጠና ላይ ያለ መጠጥ ቢሸት እንኳን በሳንት ትጠብሳለህ እንኳን ልጠጣ።
2 ብር ከምርቃ በኋላ።
ይሄ ክልክል ነው።
ሰራዊት፣ ስንት ወር ፈጀ ስልጠና?
ስልጠናችን 6 ወር ፈጀ። እያጠቃለል ነው እንሂድ ብዬ ነው ብዙ ወደ ዘመቻ ይዣችሁ እንዳልሄድ። 6 ወር ሰለጠንን። ከዛ በኋላ 2 ዓመት service መስጠት ነው ያለብን። እና 6 ወር ስንሰለጥን ግን የእኛ ትንሽ ለየት የሚያደርገው ምንድን ነው? የማሰልጠኛ ማዕከሉ የቲያትርና የባህል አዳራሽ ውስጥ የሙዚቃና የእንትን አለው፣ ግን ትንሽ እንትን የሆነ ነበር።
ደካማ ነው።
እሱ ማሳደግ ተፈለገ። የቲያትር እንደውም ያለው አይመስለኝም ነበር በአንደኛው ዙር። ከዛ ምን ሆነ? አንድ ቲያትር ሰራን። ብርጌድ አለን። እኔ ለምሳሌ እዛ ግቢ ውስጥ ስድስት ብርጌድ ነው ያለው። የእኛ ስድስተኛ ብርጌድ ሶስተኛ ሻለቃ አራተኛ ሻምበል አራተኛ የመቶ ነበረ ከግቢው የመጨረሻው ነው። እና አስረስ ደግሞ አንደኛ ብርጌድ ነበሩ። ያው እሱ senior ይባላል። እነሱ senior ናቸው። አስረስ የኔ senior። ከዛ እና በየብርጌዱ ይሄ ሶሻሊስታዊ የስራ ውድድር ይባል ነበር ጊዜ። እና ውድድር አለ፣ የስፖርት የእንትን በጣም ብዙ activity አለ፣ ሙሉ activity አለ በምድር ላይ ያለው activity ሁሉ ወታደር ቤት ውስጥ። እና እኛ የኪነት ውስጥ ገባን እና አንድ በጣም Beautiful የሆነ ስራ ያ ሁሉ 10,000 ጦር ባለበት ሰራሁ።
ምን ድራማ?
ድራማ ይሁን አላውቅም፣ ትረካ ነው ያለው።
በግል ብቻ ነው ወይስ ሰዎች ማለት?
No, no, የኛ ስድስተኛ ብርጌድ ትረካ ነው ያለው እና ያ ትረካ ልጁ ይተርካል በማይክሮፎን እና በኢትዮጵያ አየር መንገድ ለመብረር የመጣቸው ክቡራን መንገደኞቻችን በበረራ ቁጥር 7 እንትን ምናምን ምናምን ወደ እንትን እንድትገቡ ትለመናላችሁ ምናምን የሚል ነገር ነው። እና ልክ በኢትዮጵያ አየር መንገድ በአማርኛም በእንግሊዝኛም ነው የሰራው። ዮሴፍ እውነቱ ይባላል። በጣም ግሩም ደራሲ ነበረ። Aeronautical engineer ሆኖ አሜሪካን ሀገር ነው አሁን ያለው እና እሱ ያንን ሲል ያ ተጓዥ ሆኜ የምወጣው እኔ ነኝ። አብዛኛው እዛ ቤት military ነው። Fatigue ይሄ military ቱታውን ምናምን ነው የሚለብሰው። የስፖርት ላይ ሲሆን ደግሞ ነጭ አለን ከእንትን ጋር፣ ከሸራ ጫማ ጋር። እና እኔ ግን ዝንጥ ብዬ መውጣትና ሌላ እንትን ምን ልበላ እንደው ወደ ላይ እንዳልከፍ እንትን የሆንኩ ነው የመሰለው ህዝቡ ሁሉ እና በጣም እንዲሁ traveling ኡን ይዞ ምናምን ምናምን ዋ ለምን ሌላ አሪፍ ስራ ትሰሩ ምናምን እየተባለ በዚህ በዚህ መጣ። ብርጌዳችን ውስጥ እንትን አቋቋም፣ የቲያትር ቡድን አቋቋም። ሸረፋ የሚባል በጣም ጎበዝ ልጅ፣ የመርካቶ ልጅ፣ ድል በትግል አዳራሽ ሲሰሩ የነበሩ ልጆች በጣም የነሱ የሙዚቃ እንትን የነበረ እሱ ከኛ ጋር አለ። እሱ ሙዚቃውን ያዘ፣ እኔ ቲያትሩን እንትን አለና በጣም አሪፍ ነገር ሰራን። ከዛ ለማዕከሉ ቢሆኑ እነዚህ ልጆች የሚል ነገር መጣ። እነዚህ ለማዕከሉ ቢሆኑ ጥሩ ናቸው፣ እነዚህ አያያዛቸው ጥሩ ነው ያስታውቃሉ ተባለ። ቀጫጭን ነን፣ ያው lollipop ነው የምንመስለው። ተሰባሰብንና ተመረጠና ለቲያትሩም ለምኑም ለምኑም የሆነ group ተመረጠ። እንዴት እሳት እሳት የሆነ ሰው እንዳለ እንዳትጠይቅ። እና አንዳንዱ ዝም ብሎ የመጣ አለ። ለምን ወታደር ቤት የተለያየ ነገር ከቻልክ ወደ ውጊያ ወደ ጦር ሜዳ የመሄድ እንትን ስለሚቀንስ ሰዓሊነት የሚችል ሲሉ ሁሉም ሰው እጁን አወጣ። እኔም አውጥቼ አንበሳ ስራ ተብዬ ውሻ ይሁን ድመት ለመዳን አዎ፣ እንደው ለክፉ ለደጉ።
ላለመዝመት።
እንደውም ጦር ላይ በኋላ ለተለያየ ለአንድ ስልጠና ምርቃት ላይ እንደው ይገኝ የሰራዊትን አንበሳውን የሚመልከት የተከለውም ዛፍ አድጓል ተብሎ ከ20 ምናምን ዓመት በኋላ ሄጄ ነበርና አይቸው እኔ አልሰራሁም።
አስቀምጦታል። ካድክ እኔ
እኔ ብዬ አለ
እኔ እንጃ እኔ እንጃ
ብለህ ከዛ ብዙ ሆነን ስልጠና መሰጠት አለበት ተባለና ከእንትን ከጅማ ለጅማ ሰው የሚቀርበው ጦላ እና ከጅማ የባህል ሚኒስትር ሰዎች መጡ እና በርሄ ስዩም ይባላል። በኋላ የቴሌኮሙኒኬሽን PR head ሆኖ ነበር፣ አሁን ውጭ ሀገር ላይ እና በርሄ ስዩም እና አንድ አብርሃም የሚባል ደግሞ ሰው ለሙዚቃው፣ በርሄ ለቲያትሩ፣ የቲያትር graduate ነው። ጅማ ብዙም እንትን እዚህ ና ሲባል በደስታ መጣ። ስልጠና ሰጠ እና በጣም ደስ የሚል ነበረ። እኛ ዝም ብለን ነበረ የምንሰራው እና እሱ መስመር አስያዘን ማለት ነው። መስመር አስያዘንና መጨረሻ ላይ ሲል ምን አለ? ከዚህ ውስጥ እከሌ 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 አለና አምስት ልጆች፣ እኔ አንዱ ነኝ። እነዚህ አምስት ልጆች አለ እንኳን ለዚህ ግቢ ከዚህ ግቢ ከወጡ በኋላ ለሀገርም ትልቅ እንትን የሚሆኑ ልጆች ናቸው እና እነዚህን በደንብ ተንከባከባቸው ብሎ ወደ 3 ሳምንት ነው አንድ ወር ያህል ስልጠና ሰጥቶን ተመልሶ ሄደ። ከዛ ተወኛል በቃ ቀውጢ ሞራል ሆነን እንደገና ደግሞ የምርም እንሰራለን።
ሞራል ሆናል።
እሱ ከነገረን በኋላ በደንብ እንትን አደረግነው፣ ትልቅልቁን አወጣ ነው ማለት። ያ ሸረፋ የሚባለው ልጅ ደግሞ የሚገርም ስራ ነው የሚሰራው። ይሄ ሙዚቃው ላይ እንደዛ ይሰራል። እነ ደሬ እንግዲህ እነ ደረጀ ኃይሌ እነሱ ዴዴሳ ወር መስሎ ነበረ ደሬ ነው። እነሱ እንግዲህ እንዳይቃወሙኝ እንጂ አንደኛ ወጣን ይመስለኛል ጦር ላይ በኪነ ጥበብ።
ደሬም ነበረ።
ደሬ የኛ እኮ የኛ ነው እኮ።
ደሬ ነበረ ማለት ነው። ደርዬ ነካ።
ደርዬ እኮ ለዚህ ነው እኮ ቆፍጣና የሆነው።
ታዲያ እኔ እኮ አቋሙ ሁሌ ይገርመኛል እኮ በቃ ሳየው።
ከዛ በቃ እንትን የሆኑ ተባለና ከማይሄዱት ወገን ሆነ። ይሄ ለምሳሌ በጽሁፋቸው እንትን በምናምን ጎበዝ የሆኑት ደግሞ አንዳንድ politically እንትን የሆኑት በየቦታው ተመደበ። እኛ በኪነት እንትናለን፣ ባህል አዳራሹ ተረከብን። እዚህ ጋር ማንሳት የምፈልገው ከፈቀድክልኝ ሁለተኛ ዙር ደግሞ እንትን ካልን በኋላ ቶማስ ቶራ መጣልን። እሱ ያኔ ጅማ ነበር እና መጥቶ እስቲ ምንድን ነው የሰራችሁት አለና አሳየነው የሰራነው። ታዲያ እኔ እናንተን ምንድን ነው የማደርገው? ከበቂ በላይ ነው የምሰሩት። አመሰገነ ምን አለ ግን አንዳንድ ነገር ብሎ የራሱን ነገር ደግሞ ምናምን እንትን አለበት። በቃ እየጎለበትን ምናምን ምናምን መጣን። ከዛ ላይ have no idea በቃ እንዴት አይነት እንትን እንደምንሰራ።
በየወሩ ነው የምታቀርቡት ለሰራዊቱ? በየሳምንቱ ነው?
በየሳምንቱ፣ በየ15 ቀኑ፣ በየምናምኑ፣ በዓል ሲሆን፣ ዝግጅት ሲሆን ምናምን በጣም ትልቅ ሰው የሚይዝ፣ I mean ትልቅ ብዙ ሰው የሚይዝ፣ ወደ 2000 ምናምን ሰው በላይ የሚይዝ ትልቅ አዳራሽ professional የሆነ መድረክ አለው ምናምን እዛ ላይ ነው የምናቀርበው። በቃ የሚገርም ነው።
ማለት ይፈቀዳል። አሁን እናንተ ሌላ ስልጠና ምናምን ምናምን የተሳተፉ ጊዜ አያንስም ወይስ ተፈቅዶላችኋል? በቃ እነሱ ኪነ ጥበብ ይስሩ።
No, close to 4 ወር ያክል የሚሆነው ወታደራዊ ስልጠና ነው። ምክንያቱም ከባድ ከባድ ስልጠና ላይ አንቀርም ነበር። ምክንያቱም ከባድ ስልጠና ላይ መቅረት ማለት በኋላ ዋጋ ያስከፍላል። እኔ ኪነት ሆኜ እዛ እቀራለሁ ብዬ አላሰብኩም። እኔ ቀጥታ ሰሜን እንደምሄድ ነው የማስብ። ስለዚህ ስልጠናዬን እወስዳለሁ። ይሄኛው እንደ ትርፍ ጊዜ ነው። በኋላ ግን እነሱ በደንብ ወደዛ incline እንድናደርግ አደረጉንና ይሄንን በደንብ ያዙት አሉንና የመጨረሻውን ጊዜ አንድ ወር ከ15 ቀን or ምናምን የሚሆነውን ስልጠና ብዙ እንትን አላለው እያረጋገጥን መጣን መሰለኝ እዛ መቅረታችንን እና ብለን ትንሽ እዛ ላይ focus አድርገን ሰራን። ከዛ በቃ ባህል አዳራሹ ተረከብን። ያው ባህል አዳራሹን በእኛ ዘርፍ ባህል አዳራሹን የሚያስተዳድር መኮንን አለ። ሻምበል ነው፣ ሻምበል አትክልት ይባል ነበር። እኛ እሱን ተረከብን። የቲያትርና የስነ ጽሁፍ ክፍል ኃላፊውን እኔ እመራለሁ። ሸረፋ የሙዚቃው ቡድን ይመራል። ማን ይቻላል? እንደውም አዛዣችን ጀነራሎች ምናምን ለጉብኝት ሲመጡ ሰራዊት እንግዲህ በሉ ቆንጆ የሚያስቅ ቆንጆ ነገር ጀነራል ከላይ ስለሚመጡ በደንብ ያስቅ፣ አዎ ሽልማት አላችሁ። እሺ ሽልማት ከነሱ ቤት ምግብ ይመጣልናል። ከመኮንኖቹ ምግብ ማለት መኮንኑ ለብቻ ነው፣ ብሔራዊ ለብቻ ነው፣ መደበኛ ለብቻ ነው። ከዛ ይመጣልናል። ደግሞ በሳጥን ደግሞ ብሔራዊ ይላክልናል። አይዟችሁ በርቱ፣ ላብ መተኪያ ነው። በጣም ደግሞ ካስደሰትክ ደግሞ አንድ 5 ቀን ደግሞ ፈቃድ ይሰጣችኋል። ቤተሰብ አይታችሁ ትመጣላችሁ። ይሄ ነው ሽልማቱ። ዋንጫ
ትልቅ ነው። ወታደር ቤት ትልቅ ነው።
ከዛ እንደዛ ሆነን በቃ እዛ ቀረን እና ከዛ በኋላ ሶስተኛ ዙሮች ገቡ፣ አራተኛ ዙሮች ገቡ፣ አምስተኛ ዙር እንደዚህ እያለ እንደውም ስፓርታም ገብቶ ነበር እንትን እና ያንን አዳራሽ ሁሉ ሰልጣኝ ሁሉ እኛን ነው የሚያየው። ደሞዙ ያው ነው እንዳልኩ 20 ነው፣ እግዚአብሔር የተመሰገነ።
ደሞዟ 20 ነች። አሜን አሜን። በ20 ነው ጭዌ። እሺ።
እሱን እንትን እያለን ቆየንና ልክ 2 ዓመት ከ6 ወራችንን ጨርሰን ወደ ቤታችን ልንመለስ ስንል አገሪቱ ትንሽ እንትን ላይ ነበረች፣ ውጊያው ምናምን ትንሽ ሞቅ ደመቅ ብሎ ነበር እና 3 ወር ይቆዩ ተባለና ታዘዘ። 3 ወር ተጨመረብን ግዳጅ። 3 ወር ቆየን፣ ወደ 2 ዓመት ከ9 ወር ሆነን ማለት ነው። ግን 3 ወር ለቆየንበት ሌላ ደግሞ የብቁ ዜጋ እንትን ይሰጣል። ደብተር ነው የሚሰጠው። የብቁ ዜጋ ቀይ ነው፣ ብቁ ዜጋ ነው። በቃ ይሄ ለሀገሩ እንትን የሆነ ተብሎ እሱ ተሰጠን። 3 ወር ስለቆየን ደግሞ ጀነራል ኃይለ ጊዮርጊስ ሀብተማርያም ነበሩ የዛን ጊዜ የመከላከያ ሚኒስትር። እሳቸው የፈረሙበት ደግሞ ሌላ ቢጫ ደግሞ የተለየ ለ3 ወር በጣም credit ሰጥተናል። እሱን ሰጡንና በኋላ ግን ምናሉ እንደው በሲቪል ሆናችሁ እዚህ ብትሰሩ ይህንን አዳራሽ ትታችሁ ከምትሄዱ ሲል አይ በቃ አገለግል አሁን ደግሞ እንሂድ ብለን በክብር ነው ተሸኝተን የመጣ ነው። ከዛ በኋላ ግን ወታደር ክብር አልሰጠው ምናምን ላልከው ነገር ከመጣን በኋላ ሌላ ነገር ነበር። Anyways እሱን ብቻ ግን ተገቢው ነገር እንደማይሰጠው እንዳልተሰጠው የበፊቱ የአሁኑ የቀድሞ ሁልጊዜ ይሄ ልብ የሚነካ ነገር ነው። ብዙ ስላየ ነው። ያንን አድርገህ መጥተህ ያንን እንትን ብለህ በኋላ ላይ ግን ቦታ ቦታ ሲይዝ የነበረው ሰው ሌላ ነው። እኔ እዚህ ጋር ማረሳው ወደ በኋላ ትመጣለህ አንድ ላይ የምታያይዘው ነው ከጠየቀኝ ልክ 1980 ዓመተ ምህረት ነው የተመለስኩት። Maybe አልተወለድክም። 80 ስመለስ ፋዘሬ የዛን ጊዜ ነው ጡረታ የሚወጣው። በ80 አለ አሁንም አሁን 90 ሆነ። የዛን ጊዜ ነው ጡረታ የሚወጣው እና የቤተሰቡ የመጀመሪያ ልጅ ሁሉም ትምህርት ቤት ነው ያሉት ገና እና ሁለት እድል ነበረ፣ ወይ ትምህርት ወይ ስራ፣ ከሁለት አንዱ። ከዛ ስትወጣ ብቁ ዜጋ ነህ፣ privileged ነህ እና ከሁለት አንዱ ግን መምረጥ አለብህ። አሁን ለ father ጻፍኩለት።
እና ኤሮግራም የምትባል ነበረች 15 ሳንቲም የምትሸጥ መጽሐፊያችን ሙሉ አለ፣ አንድ ሳጥን ሙሉ አለ መጻጻፍ። እና ለ father ጻፍኩለት። ስጽፍለት ምን አለኝ፣ እኔ ጡረታ ነው የምወጣው፣ እንትን እንትን ነው፣ አንተ ደግሞ ተምረህ እንድትመረቅ እፈልጋለሁ። በሁለት እንትን ውስጥ ላይ መንገድ ላይ ነው ያለሁትና ውሳኔው ያንተ ይሁን፣ እንዲህም እንዲህም አድርግ አልልህም አለኝ። ትምህርቱን በጣም እንደምፈልገው አውቃለሁ። በጣም ከሚገባ በላይ ለእሱ እንትን ነው። በኋላ በሸበሹት እንጂ ልጆች። እና ከዛ በጣም እንትን ሆንኩኝ። አሁን ከዚህ ሄጄ እንደገና ዩኒቨርሲቲ ገብቼ እንትን ስል እሱ እንትን ብሏል። ሌላ እንትን የገቢ ምንጭ የለውም። የመንግስት ሰራተኛ ነው። ማዘጋጃ ቤት ነው ሰርቶ ወደ 30 ምናምን ዓመት ሰርቶ አንድ ቀለበት ስጦታ ተሰጥቶት ነው ጡረታውን ይዞ የወጣው። ይሄ እንደሚሆን አውቃለሁ። ያ ነገር እንደማይበቃም አውቃለሁ። በጣም እንትን ሆንኩኝ። Finally ስራ ብዬ ማለት አንድ ነው ያለህ እድል፣ ከሁለቱ አንድ ነው እና የክብሩን ጉዳይ ልመጣልህ ነው። መጣን ጨርሰን እና ስራ ነው ያልነው እኛ የመሰለን እንደሄድን ስራ ወዲያውኑ ስራ እንገባለን ምናምን ብለን ያዙ ልቀቁኝ ብለን ነው፣ አገልግለናል በደንብ ነው።
አገልግለናል ሀገር።
ከዛ ሄድን። ስንሄድ እጣ ነው የምታወጡት ተባለ።
Okay፣ ስለ ስራው።
ስንትና ስንት ሺህ ሰው ማህበራዊ ጉዳይ ምናምን ይባል ነበረ። ሚኒስትር ነው ምናምን እንትን፣ አሁን ሰራተኛና ማህበራዊ ሆኖ ማለት ብሔር ማህበራዊ ጉዳይ ነው ምናምን ሚኒስትር የሚባል። ግቢው አይታይም። ጤፍ ብትወረውር መውደቅ ሰው ላይ ነው የሚወድቀው። ይበቅላል አይበቅልም ሌላ ጉዳይ። እኔ ደግሞ የአዳም ምሳሌ ነኝ። ጥረህ ግረህ በወዝብ ላይ ተባልኩ ሰው ዕጣ አይሆነኝም። ሎተሪ ምንም መጨረሻውን ደረሰኝ። ማስተዛዘኛ ከደረሰኝ እድለኛ ነኝ። በቃ ጥረህ ግረህ ተባልኩ ሰው። እጣ ስናወጣ ባዶ ይላል። ባዶ ከሆነ ትሄዳለህ ወደ ቤት፣ በሚቀጥለው ደግሞ ና ትባላለህ። ለዛ ሁሉ ሰው ከ national service ብቁ ዜጋ ተብሎ ለመጣ ሰው 10፣ 20፣ ምናልባት አንዳንዴ 30 እድል ነው ያለው። የደረሰው ሰው ወደፊትም ወደኋላም እየተገለበጠ ነው የሚደርሰው። ምክንያቱም ትልቅ ነገር ነው። ባለው ዝሆን በለው ሎተሪ። እኛ ስንት ተመላለስን የተወሰነ ጊዜ፣ ከዛ ባዶ ነው ዕጣ ታወጣለህ፣ ባዶ። አንዳንድ ኢቶፍ ይላል። ዋ ኢቶፍ የሆነ 200 ምናምን ብር decide አልኩኝ። ሁለተኛ እዚህ ግቢ አልመጣም። ቀዳድጄ ጣልኩት ካርዱን፣ የብቁ ዜጋውን ሳይሆን ያኛው ምንድን ነው ማህበራዊ ጉዳይ የሚሰጥህን ካርድ፣ እሱን ይዘህ ያኛውን ይዘህ ነው የምትመጣው። ቀዳድጄ ጣልኩት። ሁለተኛ እዚህ ግቢ አልመለስም። እና እዛ የነበሩትን ልጆች አስተባበርንና እንትን ማለት ጀመርን። የራሳችንን ነገር እናቋቁም። እዛ የምንሰራውን play፣ ትልቅ play ነበር፣ ያልተሰየፈ ገላ ይባላል። እሱን ይዘን የመርካቶ ልጆች ምናምን ናቸው። ከተማውን ቀውጥ እያደረግን መስራት ጀመርን።
የት ነው የምትሰራው?
High school፣ elementary ስንሰራ ከኋላ ሰኞ ማክሰኞ ምናምን ካሬ ብለን ይጫወታሉ ልጆቹ። እኛ ከፊት ላሉት እንሰራለን። አንድ ብር እናስከፍላለን። 1 ብር፣ 1500 ተማሪ ከገባ እኮ እኛ እኮ እንዲያው ዝርክርክ ሆነ ነው እንጂ መሬት ሁሉ ያስገዛን ነበር።
1 ብር።
ታዲያ ዛሬ 80 ብር እንደዚህ ተጫጭሰን እየሰራን እያለን በቃ ወደ ትልቅ ነገር እየሄድን መስከረም መተን ሚያዝያ ላይ አገር ችግር ላይ ስለሆነች ዳግም ዝመቱ ተብላችሁ። ከዛ ዳግም ስዘምት ኪነት ጅኒ ቁልቋል አለም ቀጥታ ነው የምትሄደው።
ድራማ አንፈልግም። ጫማ ጠመንጃ ይዘህ ነው።
አሁን በቃ እንግዲህ እኛ መቼም አገለገለን ችለው ነው ያህል እና ስንመጣ ሁሉም ብሔራዊ ገብቶ ምናምን ነበር የሚመስለን። ግን ሁሉም እንደዚያ ወዲያ ወዲህ ይላል ምናምን ግማሹ፣ እኛ ብቻ እንዴት ነው ይሄ ነገር አግባብ ነው? አይ ይሄኛው ይቅርብን፣ ግድ የለም እና አስረስ ሌሎችም ብዙ ልጆች ብዙ ፈቃደኛ አልሆኑም። ምክንያቱም አንደኛ ገና 6 ወር እንኳን አካባቢ ነው።
አላረፋችሁም። 8 ወር አካባቢ።
እስከ ሚያዝያ ድረስ። ልክ የፋሲካ ማግስት ነው ወረቀቱን ይዞ እንደዚህ እንደዚህ እያለ የመጣ የቀበሌው ሰውዬ። Anyways፣ ከዛ አንድ አሪፍ ባለጸጋ አጎት አለኝ። እኔ እሱ ጋር ሄድኩኝ። አስረስ ባለጸጋ አክስት አለችው። በራችንን ዘግተን ቁጭ አልን። ቀረን ቀረን። 82 ዓመተ ምህረት ዩኒቨርሲቲ እየተሽለኮለኩ ነበር የምማረው ገብቼ።
እንደ ማለት
83 ላይ ሲገቡ ማን ድጋሚ ይጥራል? ቀረን ቀረን። የቀበሌያችን ሊቀመንበር በዚህ አጋጣሚ የማመሰግን ከተገኘ ጥሩ አይደለም ግን እንደው እየተደበቀ እንትን በል ብሎ ስለፋ ካገኘሁት ግን
አለ። ካገኘሁት ወስደዋለሁ፣ እንዳላገኘው አደራ።
እንዴት ያገኘኛል እናቴ?
አጎት ቤት ስንት ወር ተቀመጥክ?
Almost ከ6 ወር በላይ።
ሳትወጣ ከቤት ወይስ በድብቅ እየወጣ?
እዛ ሰፈር ማንም አያውቀኝም። አጎቴም ደግሞ ግቢውም ምኑም እንትኑ አካባቢውም ምኑም እንትን ያለ ነው።
አሪፍ ነው።
ሰው ወጣ ገባ እንላለን።
Okay።
ሰውም ብዙ አይደፍረውም አይደፍረውም።
Okay።
ያስረስም እንደዚህ ያስረስ እንደውም በጣም ሊገርም ከዛ እኔና አስረስ ግን እንገናኛለን።
እሺ።
እሱ ጦር ኃይሎች አካባቢ ነው፣ እኔ አየር ጤና አካባቢ ናቸው እንትኖቹ ዘመዶቻችን። ስለዚህ በመሀል ተሽለክልከን የሆነ ቦታ ምናምን እንገናኝና አውርተን ብለን ተጫውተን ምናምን ማለት ነው።
Okay።
ከዛ ሲለቀቅ ተለቀቀ።
ምን ተማርክ ዩኒቨርሲቲ?
ነፃ ወጣ ስነ ጽሁፍ እና ኢትዮጵያ language and literature የሚባለው ትምህርት እሱ ተማርን።
ተው እንጂ። Wow, very nice። በጣም ደስ ይላል።
Father ቅድም ያልከው ነገር ነበር እና እንደው እንትን ስል ደስ እንዲለው ይቆጨዋል፣ ሁሌ ይቃጠላል።
Okay።
እና ከዛ እሱ እንትን አለ፣ ጥሩ ነበር። ከዛ እሱን ወደ ብዙ ነገር ማሻገርና ማሳደግ ሲቻል ዝም ብለን ዲፕሎማ ተቀብለን በክብር ዲግሪ፣ ማስተርስ ምናምን እስካሁን PhD ምናምን መስራት ስንችል የኪነት ቡድን አቋቋምን እና አፍለኛው እነ ምናምን መጡ። በቃ ከፍ አለና ያኛው እዛው ላይ እንደቆመ ነገር ከሚቆጭ ነገር ካልከኝ እሱ ቆጨኝ።
በሙያ Okay።
አዎ ግን በስራው ምናልባት አይ ነው እሱ እሱ ላለማለት
ግን በስራው መጥቷል እኮ ያ ነገር ብዬ አምናለሁ። አዎ በስራው PhD መጥቷል። እሺ sir፣ አሁን እኔ ሁልጊዜ ሰዎች የሚያልፉበት የህይወት መንገድ ለነገ መዘጋጀት ነው ብዬ አምናለሁ። አንተ በዚህ ደረጃ ኢትዮጵያ ውስጥ በማስታወቂያና በኪነ ጥበቡ ሙያ ብዙ ነገር ብዙ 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 ነገር ሰርተህ ዛሬ ላይ ላለህበት አቋምና ላለህበት ሁኔታ ወታደር ቤት መግባት ጠቅሞሃል ወይስ ባትገባ ይሻል ነበር? መግባት value add አድርጓል ሙያ ላይ?
በጣም ምንም ጥያቄ የለውም።
Okay።
ምክንያቱም ምናልባት ብክንክን ብለን እንቀር ነበር፣ or ደግሞ ሌላ መስመር ይይዝ ነበረ።
Okay።
እኔ ብሔራዊ ውትድርና ስሄድ GGRC የሚባል አንድ የመንገድ ስራ ድርጅት ውስጥ በሂሳብ ሰራተኝነት ተቀጥሬ ነበር። ትልቅ company ነው።
እሺ።
እንደውም ከኦሎምፒያ ከምንድን ነው የሚባለው ይሄ ኡራኤል ጋር በባምቢስ ጋር ከሱ ወደ ኦሎምፒያ ወደ እንትን የሚያወጣው መንገድ ኦሎምፒያ አይደለም የሚባለው ወደ ኋላ ደንበል ጋር እሱን መንገድ ነው የኛ company ነው የሰራው።
ባምቢስ okay። ወደ ኦሎምፒያ አዎ፣ ወደ ደንበል አዎ። Wow።
ጳውሎስ የኳስ ሜዳ መንገድ የኛ company ነው የሰራው።
እሺ።
ሌላም ሌላም እንደዚህ ምናምን እና የእሱ ሂሳብ ሰራተኛ ነኝ እኔ።
እሺ።
ከባድ አይደለም። የሰራተኞችን መመዝገብ፣ የቀሩትን X ማድረግ፣ እንትን ማድረግ ምናምን፣ ከዛ ደሞዛቸውን ምናምን እንደዚህ እንደዚህ አይነት ስራ ነው የምሰራው።
አዎ።
ጥሩ በወቅቱ ጥሩ እንትን ነበረኝ እና ከዛ እኔ ጋር አብረው ሲሰሩ እንደው ዝም ብለው እንትን ካቦ ነገር እንደዚህ ምናምን ሆኖ የነበሩ ልጆች ትልቅ ተቋራጭ ሆነዋል።
Okay። Okay።
ምናልባት ወይ እዛ ዘርፍ ውስጥ ገባ እንደሆነ አላውቅም፣ ወይ ደግሞ ብዙ ጓደኞቼ ደግሞ ወደ አትላንቲክን ተሻግረዋል፣ ወይ እዛ ትሆናለህ።
Construction ውስጥ ውጭ ሄደው
You don't know ምን እንደሚፈጠር።
ልክ ነህ፣ ልክ ነህ።
እና እዛ ግቢ ደግሞ መስመር እንዲይዝ አደረገ።
እሱ ነገር አዎ፣ በተለይ የስልጠናው አዎ፣
መስመር አንደኛ ስልጠናው endurance ኡ ያልኩህ ጽናት እንድታገኝ አደረገ።
አዎ፣ አዎ፣
ከዛ ውጭ ደግሞ የ military ቤቱ ደግሞ እድሉን ሰጠኝ። አስብ፣ እኔ በዛ ጊዜ ብሔራዊ እንትን ምናምን እንትን ሊያደርጉ አይችሉም።
ያ በትክክል።
ትልልቅ መድረኮች፣ እኛ የምንመራቸው መድረኮች፣ የእኛ ጽሁፍ የጽሁፍ ሁሉ ገምጋሚና ምናምን በ mini media የሚተላለፈውን ሳይቀር ምናምን እኛ ነን።
Wow
Group ኡ በጣም አሪፍ ነው።
wow
ጠዋትና ማታ ነው የምትገናኘው። እንደው ቲያትር ወይ ፊልም እንስራ በሳምንት አንድ ቀን ብለን አይደለም። ጠዋትም የምንውለው የምናድረው ምን የምንለውም አንድ ነን፣ አንድ ላይ ነው።
እም፣
ስለዚህ በደንብ መስመራችንን ይዘን አድምተን እንድንሰራው እንትን ሆነን ጉልበት ሆነን ከዛ ስንወጣ ቀላል ነው አንደኛ ስራው።
አዎ
ትንሽ ደግሞ እንትኑ ሲጨመርበት ትምህርት ቤቱ ውስጥ ያለው ነገር ዲሲፕሊን ምናምን እንትን ስታደርግ ከዛ አሪፍ ነው።
ትምህርት ቤቱ ነፃነቱን በደንብ ሲኖር። ለዚህ ዙር የመጨረሻ ጥያቄ፣ በህይወትህ ከወሰንካቸው ውሳኔዎች በጣም የተፈተንክበት ውሳኔ፣ አሁን በእርግጥ ቅድም አንድ ነግረኸኛል፣ ትምህርት ወይ ስራ የሚለው ውሳኔ፣ እሱም ከሆነ ሰየው፣ ካልሆነም በህይወትህ ለመወሰን በጣም ተፈትነህ በቃ ይሄ ልወስን ብለህ ወስነኸው የተደሰትክበት ያልቆጨህ ውሳኔ አለ?
እህት አንቺ አይዞን አይዞሽ በርቺ፣ በአዲስ መንፈስ በአዲስ መላ ወደ አቀድሽለት ግብ ልትደርሺ፣ የድል ዋንጫሽን ልታነሺ፣ የተስፋ ቤትሽን ልትቀልሺ፣ ወደኋላ የለም ተስፋ መቁረጥ፣ ታዲያ ቶፖሽን እንዳትረሺ።
ያሽ ስንቅሽን ቶፕ ውሃ ውሃ ውሃሽን፣ ያሽ ስንቅሽን ቶፕ ውሃ ውሃ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
ይሄ ትልቁ ውሳኔ ነው ለእኔ። ትልቅ የ family ንም የምንም ነገር እንትን ያደረገ ነው። በመወሰኔ የቆጨህ ነው ያልከኝ እንዴ?
ያልተቆጨህበት ነው።
ይሄኛው ነው። ለምን መሰለህ ያልተቆጨሁት? አሁን ትምህርት ቤት ገባ ኖሮ ልሆን የምችለውን አውቀዋለሁ። ይሄኛው ግን እንዲያበሳጩኝ እነዛ የጣዎቹ ጉዳዮች፣ ሰዎቹ ሳይሆን ጉዳዮቹ፣ ሰዎቹ 10 ሰው ካለ 10 ሰው ሊቀጥሩ የሚችሉ ሰዎች ግን የነበረው ነገር፣ ምክንያቱም የአንደኛ ዙር መጽሔታቸው ላይ የብሔራዊ ውትድርና ተመራቂዎች ላይ ጓድ ሊቀመንበር መንግስቱ ኃይለማርያም ምንድን ነው የሚሉት እዛ ላይ ያሉት? ለኢትዮጵያ የበኩር ልጆች እናንተ ናችሁ፣ ኢትዮጵያ ለእናንተ እንትን አታጣም ምናምን የሚል ነው። እና ያ ሙልት ነው የሚያደርገው። እኔ የበኩር ልጅ ነኝ ብለህ መጥተህ ውራና የውራ ተከት ስትሆን በጣም አያስቅም።
አይ ቃሉ ነው።
የውራ ተከት በተለይ ያስቃል።
ቃሉ ነው።
Anyways፣ እና ያ ውሳኔ እንትን ነው። ሌላም ግን ከበድ ከበድ ያሉ ነገሮች አሉ። ብዙ ውሳኔዎች አሉ እኔ የምወስናቸው። ይሄ ቢሆን ይሻላል፣ ይሄ እንደዚህ እንደዛ እንደዛ የምላቸው ብዙ ውሳኔዎች አሉ። አንዳንዶቹ ለሚዲያ ብዙ ላይሆኑ ይችላሉ። አንዳንዶቹ ደግሞ በኋላ ልነግርህ እችላለሁ። ግን ይሄም ዋናው ጉዳይ ስለሆነ ካስታወስኩት እነግርሃለሁ። ከዛ ግን ደስተኛ ነው የሆንኩት። ያንን በመወሰኔ ደስተኛ ነው የሆንኩት። እልህ ውስጥ ከተተኝ፣ ቁጭት ውስጥ ከተተኝ፣ የራሳችንን እንትን እንድናደርግ አደረገን። ከዛች ጊዜ ጀምሮ እኔ ተቀጣሪ ነኝ።
ይገርማል።
አንድም ቀን ምናልባት ብሔራዊ ያለው የተከፈለኝ 20 ብር ደሞዝ አለ መንዝል የወሰድኩት። ከዛ ውጪ የራሴን ስራ ነው የምሰራው። አንጻራዊ successful።
በጣም።
ስለዚህ ውሳኔ ጥሩ ነበር።
ትልቅ ውሳኔ ነው። ደስ ይላል በጣም።